ሀይሚና ብሩኬ ማታ ጠብቁን በአዲስ ነገር ብሎናል። አዲስ ነገር አለ። እኛም ደግሞ ውስጣችንን ደስ አድርገን እኮ ነው የምንጠብቃቸው። ደስ የሚለው ነገር ውድና የተከበራችሁ ዛሬ ማለት ነው የዋህ ዩቱብ ታውቃታላችሁ ብዙዎቹ፣ ጓደኛዬ በጣም የምወዳት የማከብራት፣ በቃ ምን ልበላችሁ ዛሬ ወደ አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ዩቱብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቻናሌ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንሁን። Like፣ share፣ ሀሳብ አስተያየት comment ለምታደርጉልኝ በሙሉ እጅግ በጣም ከልብ አመሰግናለሁኝ። እንግዲህ ዛሬ የመጣሁትኝ ሁሌም ፈትፈትፈት እያደረግነው እንመጣለን እና አዲስ ነገር አለ ብለውናል እነ ብሩኬ። እሱን አዲስ ነገር እንዳለ እናንተም ያላያችሁ ያልሰማችሁ አደስ ደስ ብላችሁ አዲስ ነገር ለማየት እንድትጠብቁ ለማለት ያክል ነው። ሲቀጥል ደግሞ እንግዲህ ታውቋታላችሁ ብዙዎቹ፣ በተለይ የኔ ቤት የኔ ተከታዮች የእሷ ተከታዮች አንድ ናቸው ብዬ ነው የማስበው እና ብዙዎቻችሁ ታውቋታላችሁ። የዋህ ዩቱብ ወደ ሀገር ገብታለች ማለት ነው። ትናንት ማታ በረራዋ ነው እና ሰላም ገብታለች ኢትዮጵያ አዲስ አበባ፣ ከአዲስ አበባ ደግሞ ወደ ባህር ዳር ገና ናት ማለት ነው። ያው እየጠበቅኩኝ ነው ምናምን ብላኛለች እና መልካም ጉዞ መልካም በቃ ከቤተሰቦች ጋር በሰላም አላህ ያገናኝሽ። ብዙዎቹ ታውቋታላችሁ ማለት ነው። እንግዲህ ቪዲዮዋን share እያረጋችሁ፣ subscribe እያረጋችሁ፣ like እያረጋችሁ፣ subscribe እያረጋችሁ ካለችበት ቢያንስ 50 ሺህ፣ አሁን 24 25 ሺህ ናት፣ 30 ሺህ፣ 40 ሺህ፣ 50 ሺህ እናድርጋት ማለት ነው። ያው ከትንሽ ወራት በኋላ ትመለሳለች። እንግዲህ ስደት ማለቂያ የለውም እኛ ቆርጠን ካልገባንበት እና ቤተሰብ ልጇን ለማየት ወደ ሀገር ገብታለች ማለት ነው። መልካሙን ሁሉ እየተመኘንልሽ እንወድሻለን፣ እናከብርሻለን። እንግዲህ አንድ ሰው ማለት ዩቱብ ላይ በነገራችን ላይ እኔ ወላሂ ነው የምላችሁ፣ ወላሂ ዩቱብ ላይ ማለት ነው ሰው ዝም ብሎ ዩቱብ ላይ ያወቅኩት ተራ ሰው አድርጌ አይደለም የማስበው። በተለይ በተለይ ውስጥ በውስጥ ማወራቸው ጓደኞች ዩቱብ ላይ የማውቃቸው በጣም የማከብራቸው በጣም ይሆናል አይደል የተለየ ቦታ ያለኝ ሰዎች አሉ። በቃ ሀታ ሲናገሩ ራሱ እኔ እንጃ በጣም የምፈራቸው በጣም የማከብራቸው ከማከብራቸው እና የሆነ የተለየ ቦታ ከምስጣቸው አንጻር ማለት የሆነ ነገር ሲናገሩ ራሱ በጣም ነው በቃ ምልስ የምልበት አለ እና ከነዛ ከምወዳቸው ከማከብራቸው ጓደኞቼ አንዷ ናት ማለት ነው። የዋህና እኔ ያው ዩቱብ ላይ ከ3 አመት 2 አመት ብቻ እንደዛ ረዥም ጊዜ ነው ትውውቃችን። ያው በትውውቅ በትውውቅ በውስጥ እናወራለን ምናምን ብዙ ነገሮች እናወራለን። በቃ ብዙ ነገሮች የማማክራት የምታማክረኝ እህቷ እህቴ ናት ማለት ነው። እና በጣም ነው የምንወድሽ የምናከብርሽ። መልካሙን ሁሉ ተመኘንልሽ። መልካም እረፍት ይሁንልሽ። ውድ ተከበራችሁ ቤተሰቦች መልካም ምኞታችሁን ግለጹላት ማለት ነው። ለየት ያለ የተለየ ነገር ዝግጅት ሽኝት ያልናደርግልሽ ነበረ፣ ግን ታውቂዋለሽ ያለንበትን ነገር ያው ትረጅናለሽ ብለን እናስባለን። መልካሙን ሁሉ ተመኘውልሽ የኔ ውድ እህት መልካም እረፍት ማለት ነው። የ2 ወር እረፍት እንግዲህ ዘጭ ብላ ቤንዝሏን ምናምን ዘይቷን ምናምን ቀይራ ፏፈርነሽ ብላ ትመጣለች ማለት ነው። እንግዲህ ለመቀበል ያብቃን ብለናል። መልካም እረፍት ይሆንልሽ። ሲቀጥል ሀይሚና ብሩኬ ዛሬ በአዲስ ነገር አዲስ ነገር ብለውናል። ግን ምንድን ነው? እኔ ሁሌ አብርሽ እንትና ማን ነው አብርሽ? እኔ እኮ ይሄ አብርሽ የሚባል ሰው ሁሌ ካፌ አይጠፋም። አብርሽዬ አዎ ተከበርና ክብርሃለን። ሰሞኑ ሰርጋላቸው 20 ቀን እኛ ቀን እየቆጠርን ነው። እንደርጉስ ሰው ደግሞ ዱባይ ነው። እኔ ቪዲዮ ማስገባት አልችልም እንጂ ዱባይ ነው ሰርጋችን ማለት ብዙ ተከታዮች ያሉ ዱባይ፣ ኩዌት፣ የተለያየ ሀገር አሉ። ግን more የሚበልጡት የዱባይ ተከታዮች ናቸው ብሏል። እና ዱባይ ነው የሚያደርገው ሰርጌን እያለ ቲክቶክ ላይ የተቆረጠ ቪዲዮ አይቻለሁኝ። እና እስኪ እንጠብቃለን እንጠብቃለን። እና ብሩኬና ሀይሜ አዲስ ነገር አዲስ ነገር እያሉ እኔ ግን ማለት ነው እኔ ግን ሀይሚና ብሩኬ የደብረ ዘይቱን የትናንትናውን ነገር አሳዩን በደንብ፣ አዎ ስትዝናኑ ምናምን አሳዩን እና አዲስ ነገር እንጠብቃለን። ለየት ያለ ነገር ይኖራል ብለን ተስፋ እናደርጋለን። በቃ ያላየ ነው እስከ ዛሬ ያላየ ነው ያላሳዩን እስከ ዛሬ የማይታይ ሀረካት ዛሬ ይታያል ማለት ነው። ገብቷችኋል? እና የኔ ቅኖች የኔ መልካሞች like፣ share፣ subscribe የምታደርጉኝ የምወዳችሁ የምትወዱኝ የማከብራችሁ የምታከብሩኝ ቤተሰቦቼ እኔ ወላሂ ቃላት የለኝም። በቃ ምን እንደምላችሁ አላቅም። እኔ YouTube channel ስሙን ከፈትኩት የኔ ነው እንጂ ግን YouTube channel የሁሉም ነው። የኔ YouTube ወላሂ በጣም ነው የሚገርመኝ። እኔ sub አላደረግኳቸው sub ያደረጉኛል መጥተው ሲመችሽ ብቅ በይ የሚሉኝ አሉ። Comment ላይ share ሳላደርግላቸው share የሚያደርጉልኝ ጓደኞች አሉኝ እና በጣም ነው የማመሰግነው ሁላችሁንም። ያው እንግዲህ በቃ ምን ልበላችሁ ቃላት የለኝም። ዛሬ ምንም ቃላት የለኝም። አንደኛ የምወዳት የማከብራት ጓደኛዬ ሄዳለች ኢትዮጵያ። አንድ ሰው እንደው እኔ ኢትዮጵያ ሲሄዱ አልወድም። በነገራችን እኔ ስሄድ ነው እንጂ ሰው ሲሄድ አልወድም። ሰው ሲሄድ ነው እንጂ እኔ ሲሄድ ሰው ሲሄድ አልወድም። እኔ ግን ሲሄድ normal ነው። ሰምታችኋል። እና ሰው መሸኘት አልወድም በተፈጥሮ። በቃ ሰው ሊሄድ ነው ስለኝ አልወድም። በዛ ነው እና ብቻ ከባድ ነው። ተዋዶ መለየት ትንሽ አስቸጋሪ ነው። ያው ምንም ማድረግ አይቻልም። እንግዲህ ደስ የሚለው ነገር ደግሞ ትመጣለች። ይሄም ደስታ ነው እንዴ እንዳትሉኝ፣ ማለቴ እኔ ብቻዬን እንዳልሆን ነው እንጂ ለእሷ ሀገሯ ላይ አላህ የተሻለ ነገር ቢሰጣት ደስ ይለናል። ግን ያው እሱም ደግሞ ገና ናት፣ አልወሰነችበትም። ስለዚህ ስትመጣለች ደስ ይለናል። በቃ በዚህ ነው እኔ ምንም የማመሳሰል መሽቆጥቆጥ ምናምን አይመቸኝም። በቃ ስለምፈልጋት ትምጣ፣ ትመጣለች እና ሀገሯ ላይ ብትወስን ውሳኔዋን ደስ ይለኝ ነበር። እና ውድ ቤተሰቦች ወዳችኋለሁ። በሌላ ቪዲዮ እንመለሳለን። ማታ በአዲስ ነገር እንመለሳለን። Bye bye።